ስም ዘግይታችሁ የገባችሁትን ሁሉ ሰላም እላችኋለሁ። በዚህ ሁኔታ ደግሞ እግዚአብሔርን እንድናመልክ እድሉን የሰጠን ልዑል አምላካችን እግዚአብሔር የተባረከ ይሁን። አሁን ደግሞ ቃሉን ላከ ፈወሳቸው፣ ከጥፋታቸው ማዳናቸው ተብሎ እንደተጻፈ የእግዚአብሔርን ቃል የምንሰማበት ጊዜ ይሆናል። ይህንን የምንሰማውን የእግዚአብሔርን ቃል በሙሉ ልባችን እንድንሰማው፣ ለመሰራት ለመቀረጽ እንድንሰማው፣ ሌሎችም ደግሞ የሚጠቀሙበት ሆኖ እንድንሰማው በጌታ ፍቅር እጠይቃችኋለሁ። አጭር ጸሎት አብረን እንጸልያለን። ልዑል አምላካችን እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ስም ተጨምሮ ስለተሰጠን ስለዚህ አዲስ ቀን እናመሰግንሃለን። ቀኑ ያንተ ነው፣ ሌሊቱ ያንተ ነው፣ ሁሉ ያንተ ነው። ያንተ በሆነው ዓለም ላይ የመኖር እድል የሰጠህን፣ እድሜ የጨመርክልን እኛንና በምድር ያሉትን ሁሉ የረዳህና የጠበቅህ አንተ ነህ። ይህ ከቸርነትህ የተነሳ ሆነ፣ ከአባትነትህ ከርኅራኄ የተነሳ ሆነ። በጌታ በኢየሱስ ስም ክብር ላንተ ይሁን። ልዑል አምላክ እግዚአብሔር ሆይ፣ በዚህ ሰዓት ስምህን ለመጥራት አንተን ለማምለክና እግዚአብሔር ሆይ ቃልህንም ለመስማት እንኳን የሚገባን አይደለንም። የሚገባን ያደረገን ምሕረት ነው፣ ቸርነት ነው። አሁንም ድካማችንን ይቅር እንድትለን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የልጁ የኢየሱስ ክርስቶስ ክቡር ደም ከኃጢአት ሁሉ ያነጻል ተብሎ እንደተጻፈ ከየትኛውም ኃጢአት በጌታ በኢየሱስ ደም ቀድሰን። እግዚአብሔር ሆይ ቃልህን የምንሰማ የምናስተውል፣ ከአንተ ጋር የምንስማማና እንደ ፈቃድ የምንራመድ እንሆን ዘንድ ልቦናችን ለቃል የተከፈተ እንዲሆን እርዳን። ለሚናገር የሚናገርበትን ጥበብ፣ ለሚሰማ የሚሰማበትን ጥበብ የሚሰጠው አስተማሪው ቅዱሱ መንፈስህ መንፈስ ቅዱስ እንዲረዳን እንለምንሃለን። ማንኛውም ክፋት፣ ማንኛውም ጨለማ፣ ማንኛውም ሰይጣን የሚጠቀምበት አካሄድ በጌታ በኢየሱስ ክርስቶስ ያው ስም የተመታ ይሁን። በኢየሱስ ክርስቶስ ስም የዲያብሎስ ስራ ሁሉ ይፍረስ። በአየር ላይ፣ በምድር ላይ፣ ከምድር በታች የሚንቀሳቀስ ነፍስን ስጋንና መንፈስን የሚዋጋ በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። ክብር በሰማይ፣ ክብር በምድር፣ ክብር ከምድርም በታች ላንተ ብቻ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን አሜን። ጌታ ስሙ ይባረክ። ቅዱሳን ወገኖቼ እንግዲህ የእግዚአብሔርን ቃል እንመለከታለን። ዛሬ የምንመለከተው የእግዚአብሔር ቃል እውነተኛው በረከት ወይም እውነተኛው ብጽዕና የሚል ርዕስ ሰጥቼዋለሁ። መጽሐፍ ቅዱሳችን ስለ እውነተኛ ብጽዕና ይናገራል። ብጽዕና ወይም ብፁዕ ብሎ የሚጠራቸው ሰዎች አሉት እግዚአብሔር። ሰዎች በምድር ላይ ብፁዕ የሚሏቸው፣ የተባረኩ የሚሏቸው፣ የተከናወኑ እግዚአብሔር አብሯቸው የሆነ ብለው የሚጠሯቸው አይነት ሰዎች አሉ። እግዚአብሔር ደግሞ ከሰማይ ብፁዓን ናቸው፣ የተባረኩ ናቸው፣ በእግዚአብሔር የተወደዱ ናቸው ብሎ የሚጠራቸውም አይነት ሰዎች አሉ። ለካ እግዚአብሔር ብሩካን የሚላቸውና ሰዎች ብሩካን የሚላቸው ሁለት የተለያዩ አይነት ሰዎች አሉ። እግዚአብሔር የተባረኩ የሚላቸውና ሰዎች ደግሞ የተባረኩ የሚሏቸው ሁለት አይነት ሰዎች አሉ። አሁን ጥያቄው በእርግጥ የተባረኩቱ እውነተኞቹ ብፁዓን የትኞቹ ናቸው? በምንስ እንለያቸዋለን የሚለው መመልከት ነው። ሰው ሁሉ ስለ ራሱ ሲያስብ፣ ሰው ሁሉ ስለ ራሱ ሲገምት ብፁዕ እንደሆነ ያስባል። ነገር ግን እግዚአብሔር ብፁዕ ነው ብሎ ያላረጋገጠለት፣ እግዚአብሔር የተባረከ ነው ብሎ ያላለው፣ ምናልባት ሰዎችን የተባረኩ ነኝ ወይም የተባረከ ነው ብሎ ሊያሳስት ሊያታልል ይችል ይሆናል እንጂ እውነተኛው በረከት እግዚአብሔር የተባረከ ያለው ነው። ያንን ነው የምንመለከተው ወገኖቼ። እግዚአብሔር የተባረከውን መንገድ እንድንራመድ የተባረከው መንገድ ምን እንደሚመስል በቃሉ ከገለጠው የሰማይና የምድር ጌታ የሆነው፣ ምንም ሳይኖር የነበረው፣ ሁሉ ሲጠፋ የሚቀጥለው፣ በእውቀቱ ፍጹም የሆነ፣ በጥበቡ ፍጹም የሆነ፣ ፈጽሞ ሐሰትን ይናገር ዘንድ ሰው ያልሆነው እግዚአብሔር ስለ ብጽዕና ወይም የተባረኩ ስለሚባሉት ሰዎች የተናገረው እውነተኛውን ነው። ስለዚህ እሱን መሰረት አድርገን ራሳችንን ስንመረምር መንገዳችን ብፁዕ የሚያሰኝ ከሆነ ብፁዓን ነን። አለበለዚያ ግን ንስሐ ልንገባ ይገባናል። አለበለዚያ ግን ከእግዚአብሔር ጋር ተስማምተን የብፅዕናና የመባረክን መንገድ ልንመለከት ይገባናል። ማቴዎስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ አነብና አንዳንድ መሰረታዊ ሐሳቦችን ቆም እያለን አብረን እናያለን። መጽሐፍ ቅዱሳችን ምን ይላል? ሕዝቡንም አይቶ ወደ ተራራ ወጣ። በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ። አፉንም ከፍቶ አስተማራቸው እንዲህም አለ ይላል።
ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ የተገለጠው አምላክ እግዚአብሔርን ማንም አይቶት አያውቅም፣ ነገር ግን ከእቅፉ የወጣው አንድ ልጁ እርሱ ተረከው በማለት በእግዚአብሔር ዘንድ ያለውን ሊተርክልን ሊያስተምረን አልፎም በመስቀል ላይ ሊሞትልን የመጣው ጌታ ሕዝቡን አይቶ ወደ ተራራ ወጣ ይላል። ከፍ ወዳለው ቦታ ወጣ። ከዚያ ከፍ ካለ ቦታ ከስር ላሉት ከስሩ ተሰብስበው አንድ ላይ ተከማችተው ሊያዳምጡት ለሚፈልጉት ጎላ ባለ ድምፅ ከፍ ባለ ቦታ ሊናገር ወደ ተራራ ወጣና ተቀመጠ። ደቀ መዛሙርቱም ወደ እርሱ ቀረቡ። እነማን ናቸው ወደ እርሱ የቀረቡት? ከሱ ሊማሩ የሚፈልጉ ደቀ መዛሙርቱ ተከታዮቹ ወደ እርሱ ቀረቡ ይላል። ለካ ጌታ እግዚአብሔር እኔና እናንተ የሚገባውን እናውቅ ዘንድ ሕይወትን የተባረከ የሚያሰኘውን መንገድ እናውቅ ዘንድ ሊያስተምረን ልጁን ኢየሱስ ክርስቶስን ልኳል። ስለዚህ ዛሬ ከእግዚአብሔር ቃል ስንማር እውነተኛው የበረከት መንገድ የትኛው እንደሆነ፣ እውነተኛው ብጽዕና የትኛው እንደሆነ ስለ ራሳችን የምንገምተውን ሳይሆን ሰዎች ለኛ የተናገሩትን ሳይሆን የእግዚአብሔርን ልጅ ኢየሱስ ክርስቶስን ልንሰማው ይገባል። ተቀምጦ አስተማራቸው፣ እነሱም ሊሰሙ ቀረቡ ይላል። ወገኖቼ ዛሬ ስለ ብጽዕና ለመማር ወዴት ነው የምንቀርበው? ወደ እግዚአብሔር ቃል ነው የምንቀርበው ወይንስ ስሜታቸውና ፍላጎታቸውን እየነገሩን ወይም የምንፈልገውን እየነገሩን ለጊዜው ካሟሟቁን በኋላ ከእግዚአብሔር የሚለዩንን ይሆን የምንሰማው? ደቀ መዛሙርቱ እንደሱ አላደረጉም። እውነተኛውን ብጽዕና ወደሚያስተምረው ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ቀረቡ ይላል። ቀረቡ። ጌታ ሆይ ልንማር ተዘጋጅተናል፣ ልንሰማ ተዘጋጅተናል፣ በአንተ ልንመከር ተዘጋጅተናል። ብዥ ያለብንን ነገር፣ ግራ የተጋባንበትን ነገር የሚያጠራ ትምህርት አንተ ጋር አለ። እውነተኛውን በረከት የሚያሳየው መንገድ አንተ ጋር አለ። ስለዚህ አስተምረን ብለው በፊቱ ተሰበሰቡ ይላል። ዛሬ በተከፈተ ልብ የእግዚአብሔርን ቃል እንድንሰማ ጌታ ይርዳን። በተከፈተ ልብ ለመተቸት ሳይሆን፣ አቃቂር ለማውጣት ሳይሆን ለመቀረጽ በተዘጋጀ፣ ጌታን ለመስማት በተዘጋጀ ልብ ለሚሰሙ ለካ ጌታ ይናገራልና ሰብሰብ ብለው ፊቱ ሲቀመጡ ቁጥር 2 ላይ አፉንም ከፍቶ አስተማራቸው እንዲህም አለ ይላል። ለተዘጋጀ ልብ ጌታ ይናገራል ወገኖች። እውነትን ለሚፈልግ ሁሉ ጌታ ይናገራል። ለዚህ ነው መጽሐፍ ቅዱስ የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው። ሰው ልቡ ከተዘጋጀ እግዚአብሔር ለዚያ ሰው መልስ አለው። ጌታችን እንዲህ በማለት የብጽዕናን መንገድ የመባረክን መንገድ ማስተማር ጀመረ። እነማን ብፁዓን ናቸው? እነማን የተባረኩ ናቸው? ከዛ በፊት ድንግርግር ያለ ነገር ነበር። ሰዎች የሚገምቱት ነገር ነበር። ሰዎች የሚያስቡት ነገር ነበር። አሁን ስናነበው በደንብ ይገባናል። ዝርዝሩን እንመለከታለን። ሰዎች እነማን የተባረኩ ናቸው፣ እነማን በእግዚአብሔር ዘንድ የተወደዱ ናቸው በሚለው ጉዳይ ላይ የተሳሳተ እይታ ነበራቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ ባስተማረው ትምህርት እስኪያጸናው ድረስ፣ እስኪያስተካክለው ድረስ። እኛም እኮ አንዳንድ ግምቶቻችን የተደበላለቁ ናቸው። ግምቶቻችን እንዲጠሩ መስማት ያለብን ጌታ መሆን አለበት። እንዲህም ብሎ አፉን ከፍቶ አስተማራቸው ይላል። ቁጥር 3 እንመልከት። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። እነማን ናቸው ብፁዓን? ብፁዓን ማለት የተባረኩ ማለት ነው። ብፁዓን ማለት የተመሰገኑ ማለት ነው። ብፁዓን ማለት በእግዚአብሔር የተወደዱ ማለት ነው። እና ጌታ ሲናገር በመንፈስ ድሆች የሆኑ ብፁዓን ናቸው። መንፈሳዊ ነገር የሚርባቸው፣ የእግዚአብሔር ነገር የሚርባቸው፣ ጽድቅ የሚርባቸው፣ እግዚአብሔርን መምሰል የሚርባቸው፣ ምን ባደርግ ነው እግዚአብሔር የሚከብረው የሚደሰተው፣ የእግዚአብሔር መንገድ የትኛው ነው የሚሉ፣ ድሃ ሲራብ ወደ ተራበው እህል ወደ ተራበው ምግብ እንደሚሄድ እንደሚሮጥ፣ በመንፈሳቸው ድሆች የሆኑ በመንፈሳቸው እውነትንና ጽድቅን የሚራቡ፣ እግዚአብሔር ሆይ ውስጤ ላለው ጥያቄ መልስ አንተ ጋር አለ፣ ውስጤ ላለው ረሃብ መልስ አንተ ጋር አለ ብለው የሚሉ እነርሱ ብፁዓን ናቸው አለ። ይገርማል። ድሆችን ነው ብፁዓን ያለው፣ በመንፈስ ድሆች የሆኑ፣ መንፈሳቸው የማይታበይ፣ መንፈሳቸው የማይኩራራ፣ መንፈሳቸው ሌላውን አሳንሶ የማይመለከት፣ እኔ ነኝ እኔ ነኝ የማይል፣ ይልቁኑ በመንፈሱ የእግዚአብሔርን ነገር የሚራብ፣ የጎደለው ነገር እንዳለው የሚረዳ፣ እግዚአብሔር ካልረዳው በስተቀር ወደፊት መሻገር እንደማይችል፣ ወደፊት ማለፍ እንደማይችል የተረዳ ያ ሰው ብፁዕ ነው። ለካ ብፅዕና ከትህትና ይጀምራል። በእግዚአብሔር ፊት ትሁት ከመሆን ይጀምራል ወገኖቼ። ድሃ ትሁት ነው። ድሃ ወገኖቼ አይመካም፣ አይታበይም። ድሃ ሁል ጊዜ ጉድለቱ ጎልቶ ይታየዋል። ነኝ አለኝ አይልም። እነከሌ ያላቸው እኔ የለኝም ነው የሚለው እንጂ እኔ ከነከሌ በልጣለሁ፣ እኔ እንዲህ ነኝ ብሎ የሚመካበት የለውም። ድሃን መጽሐፍ ቅዱስ ሲጠቅሰው በትህትና ነው የሚጠቅሰው። የድሃን ትህትና መጽሐፍ ቅዱሳችን ብዙ ቦታ እንዲህ በማለት ይገልጠዋል ወገኖች። ድሃን ሲናገር ይለዋል በትህትና ይናገራል ይላል። መጽሐፈ ምሳሌ ምዕራፍ 18 ቁጥር 23 ላይ ስትመለከቱ፣ መጽሐፈ ምሳሌ ምዕራፍ 18 ቁጥር 23 ላይ ድሃ በትህትና እየለመነ ይናገራል፣ ባለጠጋ ግን በድፍረት ይመልሳል ይላል። አሁን ድሃውን እዚህ ጋር የምንመለከተው ድህነቱን እያሰበ የጎደለውን ነገር እያሰበ ሲናገር እንኳን የሚናገርበት መንገድ ትህትና የተሞላ ነው ነው የሚለን። ጉድለቱን የተረዳ ነው ነው የሚለን። አንተ እያለ የሚናገር አይደለም፣ አለኝም እያለ በድፍረት የሚናገር አይደለም ይላል። ባለጸጋው ግን ሲናገር በድፍረት ነው የሚናገረው። ምን ነው ሲባል አለዋ፣ የሚያየው ነገር አለው፣ የሚቆጥረው ነገር አለው። ይሄ አለኝ፣ በዚህ ይሻላለሁ፣ በዚህ እነከሌ ማድረግ ያቃታቸውን እኔ በዚህ በኩል ላደርገው እችላለሁ ብሎ ይመካል። አሁን ስለ መንፈሳዊ ነገር ጌታ ሲናገር በመንፈስ ድሆች የሆኑ፣ የሚቆጥሩት ነገር የሌላቸው፣ የሚመኩበት ነገር የሌላቸው፣ ሲመለከቱ ኃጢአታቸው የሚታያቸው፣ ሲመለከቱ ጉድለታቸው የሚታያቸው፣ ሲመለከቱ እግዚአብሔር ሆይ እኔ እኮ ይሄንና ያንን አድርጌያለሁ ብለው የሚዘረዝሩት ነገር እንደሌላቸው የተረዱ እነዚህ ብፁዓን ናቸው። ምን ነው ሲባል ጉድለታቸውን ሲረዱ ሰዎች ሙላት ወደ ሆነው ጌታ ይመለከታሉ። ኃጢአተኝነታቸውን ሲረዱ ሰዎች መሐሪ ወደ ሆነው ጌታ ይመለከታሉ። እግዚአብሔር ሆይ ማረኝ፣ በምን ዓይኔ ነው ፊትህ የምቆመው? ዘማሪ ተስፋዬ ጋቢሶ ጌታ ይባርከው። ዓይኖችም የሉኝም አንተን የማይበት፣ እግሮችም የሉኝም ፊትህ የምቆምበት። የጠራኸኝ አምላክ ውድቀቴን ተመልከት፣ ከገባሁበት ማጥ አውጣኝ በአንተ ምሕረት ብሎ ይጸልያል። ምን ማለት ነው? ትህትና ነው ይሄ። በመንፈስ ሰው ትሁት ሲሆን፣ በመንፈሱ ድሃ ሲሆን ማረኝ እግዚአብሔር ሆይ የሚል ይሆናል ማለት ነው። ስለዚህ ጌታ ኢየሱስ እነማን የተባረኩ ናቸው አለመሰላችሁ? የማይታበዩቱ፣ ጉድለታቸውን የሚያውቁቱ፣ ጽድቃቸውን የማይቆጥሩቱ፣ ይልቁኑ በእግዚአብሔር ምሕረት የሚደገፉቱ፣ ማረኝ ብለው በፊቱ የሚወድቁቱ። ዛሬ በኢየሱስ ክርስቶስ ስም በእግዚአብሔር ምሕረት ፊት የመውደቅ ትህትና ያገኘን፣ የምንቆጥረው እንደሌለን የገባን ያድርገን እግዚአብሔር። ወገኖች፣ የምንቆጥረው የሌለን፣ የምንመካበት የሌለን፣ ብንቆጥር የምንቆጥረው ነገር ሁሉ ኢሳይያስ እንዳለው ጽድቃችን የመርገም ጨርቅ ነው እንደሚለው የመርገም ጨርቅ እንጂ የምንቆጥረው የሌለን፣ እንዲያውም የሚገባንን ሳይሆን የማይገባንን እርምጃ እየተራመድን ቅዱስ መንፈሱን ያሳዘንን መራራ ፍሬ ያፈራን መሆናችንን ተረድተን ማልቀስ ስንጀምር ያን ጊዜ እግዚአብሔር እነዚህ ብፁዓን ናቸው ይላል። እነዚህ የተባረኩ ናቸው፣ እነዚህ ስህተታቸውን የሚረዱ ናቸው፣ እነዚህ የምህረት ፊቴን የሚፈልጉ ናቸው ይላል። እግዚአብሔር በዚህ መንፈስ ኢትዮጵያን ይባርክ፣ ኤርትራን ይባርክ፣ ሕዝባችንን ይባርክ ከልብ በሆነ መንፈስ። ስለዚህ በመንፈስ ድሆች ለሆኑ ነው ለካ መንግስተ ሰማያት የሚሰጥ። መንግስተ ሰማያት ሰዎች ደፋሮች ሆነው የሚገቡባት አይደለችም። ትሁታን ሆነው በእግዚአብሔር ምሕረት ፊት ወድቀው የሚገቡባት ናት። ስለዚህ ከትዕቢት መንፈስ እግዚአብሔር ይጠብቀን። ቀጥሎ ጌታ ቁጥር 4 ላይ እነማን የተባረኩ እነማን ብፁዓን እንደሆኑ ሲናገር በመሰረቱ ብፅዕናን የሚሰጠው እግዚአብሔር፣ ብፅዕናን ለሰው ልጆች የሚሰጠው እግዚአብሔር ነው። ብፅዕና ሰው ለሰው የሚሰጠው አይደለም። ሰው ለሰው ቢሰጠው እግዚአብሔር የሚያረጋግጠው አይሆንም። እግዚአብሔር የሚቀበለው አይሆንም። እግዚአብሔር የሰጠውን ነው ሰው መቀበል ያለበት እንጂ ሰው ለሰው የሰጠውን አይደለም እግዚአብሔር የሚቀበለው። ለዚህ ነው ጌታ እዚህ ጋር ከዚህ በፊት ስለ ብፅዕና፣ ስለ መባረክ በእግዚአብሔር ፊት የተወደደ ሰው ነው ስለመባል ያለውን በእስራኤል የነበረውን አመለካከት፣ በደቀ መዛሙርቱ ውስጥም የነበረውን የተሳሳተ አመለካከት በእውነተኛው እውቀት ከውስጣቸው ሊያወጣ መጣ። ለዚህ ነው እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ይሄ የምናነበው ክፍል የማቴዎስ ወንጌል አምስተኛው ምዕራፍ ነው። አምስተኛው ምዕራፍ ማለት አገልግሎቱን እንደጀመረ ነው። በአገልግሎቱ መጀመሪያ ላይ ጌታ ኢየሱስ ያስተማረው ብፅዕና ማለት እንደለመዳችሁት አይደለም፣ መባረክ ማለት እንደገመታችሁት አይደለም፣ ትልቅነት ማለት በዚህ ዓለም እንደምታዩት አይደለም። ዓለም የምትለው ሌላ ነው፣ እግዚአብሔር የሚለው ሌላ ነው አለ። ዛሬ እግዚአብሔር የሚለውን ማለት ብንችል ለደረስንበት ባልደረስን። ዛሬ እግዚአብሔር እንድናውቀው የሚፈልገውን ብናውቅና ብንረዳ የገጠመን ባልገጠመን ነበር፣ ያስለቀሰን ባላስለቀሰን ነበር። የኛ እይታ ሌላ፣ የእግዚአብሔር እይታ ሌላ፣ እግዚአብሔር የሚለው ሌላ፣ ሰው የሚለው ሌላ፣ አልተገናኘም። መገናኘት እንድንችል ጌታ አስተማረን። ጌታን መስማት እንድንችል ጌታ ይርዳን። ቁጥር 4 ላይ ጌታ እንዲህ አለ፣ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉ። ብፅዕና የሚገርም ነው። ለካ ሐዘንን ይጨምራል። ብፅዕና ሐዘንን ይጨምራል። ምንድን ነው እንዴ የሚያዝኑ? እኛ የተባረኩ የምንለው የሚደሰቱትን አይደል እንዴ? እኛ የተባረኩ የምንለው ቤታቸው፣ አደባባያቸው፣ ጓዳቸው የሞላላቸውን አይደል እንዴ? እኛ የተባረኩ የምንለው ግፍ እየሰሩ ነገር ግን የሚፈልጉት ነገር የተሟላላቸውን ሰዎች መባረክ እንዴ ጌታ ኃጢአተኛ ተባርኮ እንደ ዝግባ ዛፍ ለምልሞ እንለው የለ እንዴ? የሚገርም ነው። የእግዚአብሔር ቃል ግን በዚህ ክፍል እነማን ብፁዓን እንደሆኑ ሲናገር የሚያዝኑ አለ። በምን ምክንያት የሚያዝኑ? በድካማቸው የሚያዝኑ፣ የእግዚአብሔርን ፈቃድ ተከትለው ባለመኖራቸው የሚያዝኑ፣ በሚያዩት በደል፣ በሚያዩት ኃጢአት፣ በሚያዩት እግዚአብሔርን አለመፍራት የሚያዝኑ፣ በዓለም ውስጥ ስለሚሰራው ክፋት የሚያዝኑ፣ ጌታ ሆይ ይህን ነገር ለውጠው፣ እግዚአብሔር ሆይ ምድራችንን፣ ሕዝባችንን፣ ትውልዳችንን ይቅር በል ብለው ስለተሰራው ግፍና በደል ልባቸው የሚሰበር የሚያለቅሱ ንስሐ የሚገቡ እነሱ ብፁዓን ናቸው አለ። ምን ነው ሲባል ጸሎታቸውን ሰምቶ ሐዘናቸውን ተመልክቶ እግዚአብሔር እነሱን የሚጎበኝበትን ቀን ያመጣል። ለካ ብፅዕና ጥፋት ሲያዩ ማዘን እንጂ ጥፋት ሲያዩ አዎ በለው በርታ አይደለም። ለካ ብፅዕና በደል ሲሰራ፣ ወንጀል ሲሰራ፣ ክፋት ሲሰራ፣ ፍርድ ሲዛነፍ፣ ምሕረትና ቸርነት ከሰው ልጆች ሲርቅ፣ ምቀኝነትና ክፋት ሲሰፋ አይቶ ማዘን ማልቀስ ነው ለካ ብፅዕና በእግዚአብሔር ዘንድ። ወገኖቼ መጽሐፍ ቅዱስ የሚያስተምረው አስተምሮና የሰው ልጅ የሚያስተምረው አስተምሮ ፈጽሞ አይገናኝም። እግዚአብሔር ሰማይ ከምድር ከፍ ያለውን ያህል መንገዴ ከመንገዳችሁ ሐሳቤ ከሐሳባችሁ እንዲሁ ከፍ ያለ ነው አለ። ስለዚህ ስለ ብፅዕና ስናስብ ብፅዕናን እግዚአብሔር ብፅዕና በሚለው መንገድ እንድናስበው ጌታ ይርዳን። ልባችንን ጌታ ይለውጥልን። መጽሐፉ የሚለው እንደዚህ ነው። የሚያዝኑ ብፁዓን ናቸው። ዛሬ ስለ ምድራችን የምናለቅስ፣ ዛሬ ስለ ሕዝባችን የምናለቅስ፣ ከክፋት አንደበታችንን የቆጠብን፣ ከበደል አንደበታችንን የቆጠብን እኛ በእግዚአብሔር ፊት ከልብ ብናለቅስ እግዚአብሔር መጽናናትን ያመጣል። እግዚአብሔር በርህራሄ ይጎበኘናል። ለምን? የሚያዝኑትን እነዛን ብፁዓን ማጽናናት እግዚአብሔርን ደስ ያሰኘዋል። የሚታበዩትን አይደለም የሚያዝኑትን፣ በጥፋት የሚስቁትን አይደለም የሚያለቅሱትን፣ ክፋትን የሚያበረታቱትን አመፃን የሚያበረታቱትን አይደለም፣ ስለ ክፋትና ስለ አመፃ የሚያለቅሱትን ያጽናናቸው ዘንድ እንደዚህ አይነት ልብ ያላቸው የተባረኩ ናቸው ብሏል። እናንተ ምን አይነት ልብ ነው ያላችሁ ወገኖች? እኔና እናንተ በጌታ ስም የተጠራ ነው ምን አይነት ልብ ነው ያለነው? ለእኔ አይደለም ምላሹ፣ ለጌታ እስቲ እንመልስ። ልባችን ምን አይነት ነው? የምናየው ነገር ያሳዝነናል፣ ያስለቅሰናል፣ ወደ መጸለይ ነው የሚያመጣን ወይስ ወደ መታበይ ነው የሚያመጣን? የተባረኩ የሚባሉቱ የሚያለቅሱቱ ናቸው፣ የሚጸልዩቱ ናቸው፣ የሚያዝኑቱ ናቸው። ቁጥር 5 ላይ እነማን እንደተባረኩ ሲናገር እንዲህ ይላል፣ የዋሆች ብፁዓን ናቸው ምድርን ይወርሳሉና። ለካ የተባረኩ የሚባሉት ተንኮለኞች አይደሉም፣ ክፉዎች አይደሉም፣ ሸፍጥ የሚሰሩ አይደሉም፣ የሚያስመስሉ አይደሉም፣ የዋሆች ናቸው። የዋሆችን ብዙ ጊዜ የምናውቀው እኛ የዋህ በመታለሉ ነው የምናውቀው። የዋህ ነው እኮ እሱ እኮ ማንም ነው የሚጫወትበት፣ የዋህ ነው እኮ እሱ እኮ በቀላሉ ነው የሚታለለው፣ እሷ እኮ እንዲህ ናት ነው የምንለው። መጽሐፍ ቅዱስ እነማን ብፁዓን ናቸው ሲል የዋሆች ይላል። ከክፋት የራቁ፣ ከአመፃ የራቁ፣ የማያስመስሉ፣ እየሳቁ የማይወጉ፣ ወደድኩህ እያሉ የማይገሉ፣ የጌታ ነኝ እያሉ የበግ ቆዳ ለብሰው የማይመላለሱ፣ በልባቸው የሚያስቡትን በተግባራቸው የሚኖሩ፣ በአስተሳሰባቸውም የሚኖሩት እነሱ የዋሆች፣ ከተንኮል የራቁ የዋሆች። ለካ ብጽዕና ከተንኮል መራቅ ነው። ወገኖቼ ስንቶቻችሁ ዘግይታችሁ የገባችሁ አካፍላችኋል ይህን መልእክት ዩቱብም ላይ ፌስቡክም ላይ በቀጥታ ስንት ሰው ሊሰማው ይገባል። ዛሬ እኮ ብፁዕ የሚባለው በሰው ዘንድ ረሱ የተባረከ ነው የሚባለው፣ እረ እግዚአብሔር አብሯቸው ነው፣ እኛ ግን እያመለክነው ትቶናል፣ ረስቶናል የሚባለው የብጽዕና መንገድ በተሳሳተ መንገድ አእምሯችን ውስጥ ስለገባ ነው፣ በተሳሳተ መንገድ ስለተረዳ ነው። መጽሐፉ ግን የሚያስረዳን ብፁዕነት ክፋት አይደለም ማለት። መባረክ፣ ብፁዕ መሆን፣ ቅዱስ መሆን ክፋት አይደለም፣ ከተንኮል መጽዳት ነው፣ ከክፋት መጽዳት ነው። እግዚአብሔር ዓይናችንን ይክፈት። የዋሆች ብፁዓን ናቸዋል፣ ምድርን ይወርሳሉ። አይገርማችሁም? የዋሆች ላይ በደል ሲደርስ ነው የምናውቀው። የዋሆች ሲገፉ ነው የምናውቀው። የዋሆች በተንኮለኞች ስፍራ ሲለቁ ነው የምናውቀው። ከኦሪት ዘፍጥረት ምዕራፍ 3 ጀምሮ ብንመለከት የመጀመሪያው ተንኮለኛ ዲያብሎስ የአዳምንና የሔዋንን ስፍራ ለመውሰድ ተንኮል ሰርቶ በነበረው ክፉ ዕውቀት ከመንገድ አስወጣቸው። ከመንገድ አስወጣቸው። ከእግዚአብሔር ከአምላካቸው ጋር አጣላቸው። የእነሱን ቦታ ይወስድ ዘንድ ቋምጦ ይህንን አደረገ። በዚህ ጊዜ እግዚአብሔር መጣና አዳም አዳም ምንድነው ያደረግከው? ወዴት ነህ ሲለው ተሸሽጌያለሁ አለ። ራቁትህን እንደሆንክ ራቁቴን አይቼ መሆኔን አውቄ ተደብቄያለሁ አለ። ማን ነገረህ? አትብላ ካልኩ በላ። አዎ አሳሳተችኝ፣ ሚስት ትሁን ብለህ የሰጠኸኝ። ሔዋን ለምን ይሄን አደረግሽ? እባብ አሳሳተኝ። እግዚአብሔር ጥያቄም አልጠየቀውም ተንኮለኛውን እባብ። ለምን ይሄን አደረግክ አላለውም። እግዚአብሔር ተንኮለኞችን አይጠይቅም፣ ይቀጣል። እግዚአብሔር በክፋት ተነሳስተው አመፃ የሚሰሩትን በደል የሚሰሩትን ለምን እንኳን አይላቸውም። እባብን እንዲህ አለው፣ ይህን ስላደረግክ አንተ ከምድር እንስሳት ሁሉ ተለይተህ የተረገምክ ትሆናለህ አለው ይላል። አዳምንና ሔዋንን ግን የዋህነታቸውን አይቶ መታለላቸውን አይተው በተንኮል እንዳልሆነ አይቶ እግዚአብሔር የመዳንን የተስፋ ቃል ተናገረ። የጌታችንን የመድኃኒታችንን የኢየሱስ ክርስቶስን አዳኝነት የተስፋ ቃል እዛ ጋር ነገረ። በሴቷ ዘርና በዘር መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል የሚል ቃል ተናገረ። ተመልከቱ፣ ተንኮለኛውን ወዲያው ሲፈርድበት በየዋህነት የተታለሉትን ግን እንደገና እድል ሰጣቸው። ምንም እንኳን በጊዜው ያጠፉት ጥፋት የሰሩት ኃጢአት ከኤደን ገነት ቢያስባርራቸውም ነገር ግን ተስፋ ያገኙት እነሱ ናቸው። ወገኖቼ መጽሐፍ ቅዱስ የዋህ ሁኑ ምድርን ትወርሳላችሁ ነው የሚለን። ምን ማለት ነው? እግዚአብሔር የኋላ የኋላ የሚቆመው ከየዋሆች ጋር ነው። እግዚአብሔር የኋላ የኋላ የሚቆመው ከቅዱሳን ጋር ነው። እግዚአብሔርን ከሚፈሩ ጋር ነው። በጽድቅ ከሚወጡ ከሚገቡ ጋር ነው። ክፋትን የሚሰሩትን የክፋታቸውን ዋጋ ያሳጭዳቸዋል። የክፋትን ዋጋ ሲያሳጭድ እግዚአብሔር የዋሆችን ደግሞ የየዋህነታቸውን ፍሬ ምድር ላይ ዘመናቸው እንዲበዛ ምድር ላይ እድሜያቸው እንዲረዝም ያደርጋል። እስቲ ማን ነው ክፋት ሰርቶ መጨረሻው ያማረ? እስቲ ማን ነው በክፋት እስከ መጨረሻው ረዥም ዕድሜ የኖረ? የለም እኮ የለም። ክፋት ዕድሜን ያሳጥራል። ክፋት ከሰው ያጣላል፣ ከእግዚአብሔር ያጣላል።
ስለዚህ የዋህነትን ነው ብጽዕና የሚለው። ለዚህ ነው እኛ ተንኮል መተው ያለብን። ለዚህ ነው እኛ ክፋት መተው ያለብን። ለዚህ ነው እኛ አመፃን መተው ያለብን። ለዚህ ነው እኛ ልብና ኩላሊትን በሚመረምረው በእግዚአብሔር ፊት የዋህ መሆን ያለብን። ለምን ሲባል የዋሃን ዘር ይኖራል። የክፉዎች ዘር ደግሞ ከሰው ፍርድ እንኳን ቢያመልጥ ከእግዚአብሔር ፍርድ አያመልጥም። ስለዚህ ጌታ ኢየሱስ ያስተማረው ትምህርት የዋሃን ናቸው የተባረኩ ነው። ይሄ ማለት ደግሞ ቤት ውስጥ የተከመረው፣ በግፍ የመጣው፣ በኃጢአት የመጣው፣ በነውር የመጣው ያ ብልጽግና ለካ ብጽዕና አይደለም። ያ ባለጠግነት፣ ያ ከፍታ ለካ በረከት አይደለም። በረከት የሚባለው በእግዚአብሔር ፈቃድ ውስጥ መኖር እንጂ በምድራዊው ነገር ሞልቶ መገኘት አይደለም። የክርስቶስ አስተምህሮ ይህ ነው። ቁጥር 6 ላይ እንዲህ ይላል፣ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና። ጽድቅን የሚራቡና የሚጠሙ ለካ ልክ ምግብ እንደሚርበን ውሃ እንደሚጠማን ጽድቅ የሚርባቸው ጽድቅ የሚጠማቸው ሰዎች አሉ። አብዛኛውን ሰው የሚርበው የሚጠማው የሚበላውና የሚጠጣው ብቻ ነው። የስጋውን ፍላጎት ማሟላት ብቻ ነው። እንደዚህ ያለውን ሰው ብፁዕ ነው የተባረከ ነው አላለም ጌታ። የተባረኩ ያላቸው ጽድቅን የሚራቡ። ጽድቅ ማለት ምን ማለት ነው? ጽድቅ ማለት በእግዚአብሔር ፊት የቀና የሆነ ማለት ነው። በእግዚአብሔር ፊት ትክክል የሆነው ነገር የሚርባቸው፣ በእግዚአብሔር ፊት ትክክል የሆነው ነገር የሚጠማቸው፣ ለራሳቸው፣ ለወንድማቸው፣ ለጎረቤታቸው፣ ለምድራቸው፣ ለትውልዳቸው የቀናውን ነገር የሚራቡ፣ የቀናውን ነገር የሚጠሙ፣ ያን ለማድረግ የሚተጉ፣ የሚሮጡ፣ እነዚህ የሚጸልዩ እነዚህ ብፁዓን ናቸው። እግዚአብሔር ረሃባቸውን ያጠግባል። እግዚአብሔር ጽድቅን የምንራብ ከሆነ ያጠግበናል። ለጽድቅ የምንጸልይ ከሆነ ያጠግበናል። የተባረኩ ናቸው፣ እወዳቸዋለሁ፣ እከብርባቸዋለሁ ብሎ የሚለው እንደነዚህ አይነቶቹን ሰዎች ነው። ዛሬ ምንድነው እኔና እናንተን የሚርበን? አብዛኛውን ሰው የሚርበው ምንድነው? ጊዜያዊው ነገር፣ አላፊው ነገር፣ ጠፊው ነገር፣ ጸብ፣ ጥላቻ፣ ክርክር፣ ዘረኝነት፣ የራስን ፍላጎት ተከትሎ ሌላው ቢኖር የራሱ ጉዳይ፣ ቢሞት የራሱ ጉዳይ። ይሄ ይሆን የሚርበን? ይሄንን አይነት ባህሪ ይዘን እኔ የተባረኩ ነኝ፣ እግዚአብሔር ይወደኛል፣ እግዚአብሔር ይቀበለኛል እንል ይሆን? የእግዚአብሔር ቃል አይደለም እንዲህ ያለው የተባረከ አይደለም ነው የሚለን። የተባረከ የሚባለው ጽድቅን የሚራብ ሰው፣ እግዚአብሔር ትክክል ያለውን ነገር የሚራብ ሰው ትክክል ያለውን አይደለም። ሰው ትክክል ያለውና እግዚአብሔር ትክክል ያለው በእግዚአብሔር ቃል ካልተመዘነ በስተቀር ትክክል አይሆንም። ጽድቅን መለኪያውን የሚሰጠን እግዚአብሔር ነው። የጽድቅ መለኪያ፣ የትክክለኝነት መለኪያ የሰው ድምፅ አይደለም፣ የሰው ብዛት አይደለም፣ የሰው ሐሳብ አይደለም። ጠቢባን፣ ኃያላን፣ ገዢዎች የሚያመጡት ሐሳብ አይደለም። የነሱ ሐሳብ የሰው ሐሳብ ነው። ከሰው ሐሳብ የእግዚአብሔር ሐሳብ ነው የሚበልጠው። የእግዚአብሔር ሐሳብ ነው ፍጹም። የእግዚአብሔር ሐሳብ ነው ትክክል። እሱ ደግሞ ምን አለን? ጽድቅን የሚራቡ። እናንተና እኔ ጽድቅን እንድንራብ፣ እግዚአብሔር ጽድቅ ያለውን፣ እግዚአብሔር ትክክል ያለውን፣ እግዚአብሔር እውነት ያለውን እንድንራብ ጌታ ይርዳን። ሰው ሲራብ ወደ ተራበው ነገር ይሳባል። ሰው ሲጠማ ወደሚጠጣው ነገር ይሳባል፣ ይሮጣል፣ ይተጋል። አሁን እኮ ብዙዎቻችን ጽድቅ ከህይወታችን እየጠፋ ያለው ስለማይርበን ነው፣ ስለማይጠማን ነው። ስለማይርበን ስለማይጠማን ወደዛ አንሳብም። በህይወታችን አይተገበርም። ሌሎችም በእኛ ላይ አያዩትም። እንዲያውም በተጠጉን ጊዜ ይሰናከላሉ። ህይወታችንን ተመልክተው ከኛ የማይገባውን ነገር አይተው። እግዚአብሔር ዓይናችን ይክፈት። የተባረኩ የተባሉት ግን ጽድቅን የሚራቡ ናቸው። እነሱንም ነው እግዚአብሔር የሚያጠግበው። ለዚህ ነው ጌታ ሲናገር ማንም የተጠማ ቢኖር አለ ይምጣ፣ የህይወትን ውሃ ወንዝ እንዲሁ ያለ ዋጋ ይግዛ አለ። ያለ ዋጋ ይጠጣ፣ ያለ ዋጋ ናና ውሰደው። ከተራብክ እኔ እሰጣለሁ፣ ከተጠማህ እኔ እሰጣለሁ። ችግሩ ሰው ጽድቅን አልተራበም፣ አልፈለገም፣ አልተጠማም። ከዚህ የተነሳ ነው በህይወቱ መጥገብ ያቃተው። ምን ይሆን የሚርበን? ዛሬም ገንዘብ ይሆን የሚርበን? ዛሬም ዝና ይሆን የሚርበን? ዛሬም አላፊው ነገር፣ ጠፊው ነገር፣ የሚበሰብሰው ነገር ይሆን የሚርበን? ወይንስ በእግዚአብሔር ፊት ተቀባይነት ያለው ለዛሬና ለዘላለም የሚጠቅም ከዚህኛው ምድር ወደዚያኛው ዓለም አብሮን የሚሻገር? እግዚአብሔር የኔና የእናንተን ዓይን ይክፈት። የክርስቶስን ቤተክርስቲያን ዓይን ይክፈት። የገዢዎችን፣ የነገስታትን፣ የመኳንንትን፣ የፖለቲከኞችን ዓይን ይክፈት። ትልቁ ጸብ ያለው የሚርበን የሚጠማን ምድራዊው ነገር ብቻ ስለሆነ፣ እኛ የምንፈልገው ነገር ብቻ ስለሆነ፣ በእግዚአብሔር ፊት ትክክል የሆነውን ሳይሆን ለእኛ ትክክል የመሰለንን ስለምንራብ ነው። እግዚአብሔር የሌለበት እውነተኛው ጽድቅ የለም። እውነተኛው ጽድቅ የሌለበት ደግሞ እንደምታውቁት ነው። ያንን ጽድቅ መጥገብ አይቻልም። ያንን የተራብነውን የተጠማነውን ነገር። ስለዚህ ጌታ እዚህ ጋር እነማን የተባረኩ ናቸው አለ? ጽድቅን የሚራቡ። በአብዛኛው የሰው ልጅ ምንድን ነው የሚርበው? ጽድቅ አይደለም፣ ተቃራኒው ኃጢአት ነው የሚርበው፣ ዝሙት ነው የሚርበው፣ ጣዖት አምልኮ ነው የሚርበው፣ ሌላውን አደህይቶ መበልጸግ ነው የሚርበው፣ ሌላውን አሸንፎ እሱ የበላይ ሆኖ መገኘት ነው የሚርበው። አብረን እንደግ ሳይሆን እኔ አንደኛ ሆኜ እንድገኝ አንተ መውደቅ አለብህ፣ ይሄ ነው የሚርበው። እንዲህ ያለ ጽድቅ ያለበት እንዴት አድርጎ የእግዚአብሔር በረከት ይኖራል ወገኖች? ስለዚህ መባረክ ማለት ብፁዕ መሆን ማለት ትርጉሙ የእግዚአብሔር ቃል ባስቀመጠው መንገድ ጽድቅን ከመራብ የሚመጣ፣ የዋህ ከመሆን የሚመጣ፣ ስለምናየው ግፍና በደል ከማዘን የሚመጣ፣ በመንፈስ ድሃ ከመሆንና ጉድለትን ስህተትን አውቆ የእግዚአብሔርን እርዳታ ከመጠየቅ የሚመጣ እንጂ በዓለም ስሌት በተቀመጠው አይደለም። ቁጥር 7 ላይ ደግሞ ጌታ እንዲህ አለ፣ አፉን ከፍቶ አስተማራቸው ነው የሚለው። ይሄ ትምህርት የታደሰ አይደለም። ይሄ ትምህርት የሰው አይደለም። ይሄ ትምህርት በስጋ የተገለጠው አምላክ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትምህርት ነው። እሱ ደግሞ እንዲህ አለ ቁጥር 7 ላይ የሚምሩ ብፁዓን ናቸው ይማራሉና። እነማን ናቸው የተባረኩ? የሚምሩቱ፣ ይቅር የሚሉቱ፣ ይቅር ለማለት የተዘጋጁቱ፣ በቀልን ለእግዚአብሔር የሚተውቱ፣ እኔን እኮ ጌታ ትቶልኝ ነው ለዚህ የደረስኩት የሚሉቱ፣ ከቂምና ከበቀል የጸዱቱ፣ ፍርድን ለእግዚአብሔር የሚተው የሚምሩ ብፁዓን ናቸው ይማራሉ። ለምንድን ነው ብፁዓን የሆኑት የሚምሩ ሲባል በመማራቸው ምክንያት ምሕረት ይደረግላቸዋል። ለካ ስንምር ነው ምሕረት የሚደረገው። በየዕለቱ አቡነ ዘበሰማያት ስንጸልይ ምንድን ነው የምንለው? አባታችን ሆይ በሰማያት የምትኖር ብለን ስንጸልይ የዕለት ጸሎታችን እኛ የበደሉንን ይቅር እንደምንል በደላችንን ይቅር በለን እኮ ነው የምንለው። እኛ ጥፋት ያደረሱብንን፣ በደል የሰሩብንን፣ ልባችንን የሰበሩትን፣ የማይገባ ነገር ያደረጉብንን ይቅር እንደምንል እኛም በአንተ ላይ ያደረግነውን የማይገባ ነገር፣ የበደልንህን በደል፣ በፊትህ የሰራነውን ሰው የሚያውቀውንም ሆነ የማያውቀውን ያን በደላችንን ይቅር በለን ስንል እኮ እኔ ይቅር ብያለሁና ይቅር በለኝ፣ እኔ ይቅር ካላልኩ ደግሞ ይቅር አትበለኝ እያልን ነው እኮ። ይቅርታ ምህረት ማግኘት እኮ ነው ብጽዕና። ምህረት ለማግኘት ደግሞ መጀመሪያ መማር ያስፈልጋል። መማር ያስፈልጋል። ይቅር ማለት ያስፈልጋል። ብጽዕና እንዲሁ እኔ ብፁዕ ነኝ። አሁን በዚህ ዘመን በጣም የሚያሳፍር ሌላም ነገር አለ። እኛ አማኞች ነው የምንለው፣ ክርስቲያኖች ጋር የምንለው ቅዱሳን ወንድሞች እህቶች እንላለን። እውነት ነው። ማንም በክርስቶስ ሲሆን ወደ ቅድስና ይመጣል። ግን ያን ስም ሳናከብር ነው የምንኖረው። ያንን ህይወት እየኖርነው አይደለም። ሳንኖረው ቅዱሳን፣ ሳንምር ቅዱሳን፣ ይቅር ሳንል ቅዱሳን፣ የእርቅን ቃል ሳናመጣ ቅዱሳን፣ ወንድማማችነትን ሳናመጣ ቅዱሳን፣ ገንዘብን ጣዖታትን እያመለክን የስጋችንን ፈቃድ እየተከተልን ቅዱሳን። ማንን ነው የምናታልለው ወገኖች? ማንን ነው የምናታልለው? መጽሐፍ ቅዱሳችን እነማን ብፁዓን እንደሆኑ ሲናገር የሚምሩ ናቸው ይላል። ትምራላችሁ ወገኖች? ትምራላችሁ? ይቅር ትላላችሁ? ይሄ ለእግዚአብሔር ለእኔ ሳይሆን ለእግዚአብሔር። እግዚአብሔር ቢጠይቃችሁ ምረሃል ወይ ምረሻል ወይ ብሎ ቢላችሁ ምንድን የምትመልሱት? እስቲ በዚህ ሰዓት እንኳን በልባችሁ የስንት ሰው ቂም አለ? ለስንት ሰው ይቅር ማለት ሲገባችሁ ይቅር አላላችሁትም? እንዴት አድርጎ ነው ብጽዕና የሚመጣው? እንዴት አድርጎ ነው የተባረክ ነህ አንተ ቃሌን ተከትለ እንደ ማርክ እምርሃለሁ የምንባለው እንዴት ነው? ዛሬ የምህረትን ልብ ጌታ ይስጠን። ዛሬ የይቅርታ ልብ ጌታ ይስጠን። ዛሬ እግዚአብሔር ወደ እውነተኛው ብጽዕና እንድንመለስ ይርዳን ወገኖች። ብጽዕና፣ እውነተኛው ብጽዕና፣ እውነተኛው መባረክ ከመማር ይገኛል። ከመማር ይገኛል። አያችሁ፣ ያለ ኪሳራ በምድር ላይ እውነተኛ ሰላም የሚያመጣ ነገር ቢኖር ምህረት ብቻ ነው። ምህረት የሚመጣውን የኪሳራ መጠን እጅግ በጣም አነስተኛ ያደርገዋል። እጅግ በጣም አነስተኛ አድርጎ ቀጣዩን ደግሞ የሰላም ዘመን ያደርገዋል ምህረት። በቀል ግን ዛሬ ትላንትና በደል የደረሰበት ተበቀለ፣ ነገ ደግሞ ዛሬ በደል ደርሶብኛል የሚል ይበቀላል። በቀል በቀልን ይወልዳል፣ ጥላቻ ጥላቻን ይወልዳል። ብጽዕና የሚባል ነገር፣ የተባረከ የሚባል ነገር፣ የተጎበኘ የሚባል ነገር፣ ያረፈ የሚባል ነገር አይኖርም ማለት ነው። ጨው ለራስህ ስትል ጣፍጥ ማለት ይሄ ነው። ለራስህ ስትል ይቅር በል፣ ምህረት እንድታገኝ ማር ነው የሚለን። እግዚአብሔር የምህረት መንፈስ ይስጠን። ምህረት ተቀብሎ ምህረትን ከመከልከል ጌታ ይጠብቀን። ስለዚህ እነማን ናቸው የተባረኩ ሲባል የሚምሩ ናቸው፣ ይቅር የሚሉ ናቸው፣ በደልን የማይቆጥሩ ናቸው። እግዚአብሔር እንደማራቸው የሚምሩ እነሱ በረከትን ያገኛሉ። እነሱን እግዚአብሔር ከሰማይ ተመልክቶ የተባረካችሁ ይላቸዋል። ቁጥር 8 ላይ አሁንም ይሄ የጌታ ትምህርት ነው። ቁጥር 8 ላይ ማቴዎስ ምዕራፍ 5 ቁጥር 8 ላይ ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታል። ለካ አምላካችን እግዚአብሔር ይታያል፣ ይታያል። እግዚአብሔር ሰው በልቡ ያየዋል እግዚአብሔርን። ሰው በመንፈስ ከሱ ጋር ህብረት ያደርጋል ከእግዚአብሔር ጋር። ግን የቶቹ አይነት ሰዎች ናቸው እግዚአብሔርን ማየት የሚችሉ፣ ብፁዓን ሊባሉ የሚችሉ፣ የተባረካችሁ ሊባሉ የሚችሉ፣ እግዚአብሔር ከሰማይ ልጄ እያለ ድምፁን የሚልክላቸው መንፈሱን የሚልክላቸው እነማን ናቸው ሲባል ልበ ንጹሖች። ስለዚህ ብፁዕ ማን ነው ሲባል ልበ ንጹሕ ነው። ልቡ ሌላ አፉ ሌላ ያልሆነው ነው። በልቡ ውስጥ ሰይፍ እየሳለ አፉ ከቅቤ ይልቅ የማይለሰልሰው ነው። እወድሃለሁ እያለ ወጥመድ የማያዘጋጀው ነው። ልበ ንጹህ ሰው እንደዛ ነው። ልበ ንጹህ ሰው በልቡ ያለውን ነው የሚናገረው፣ በልቡ ያለውን ነው የሚኖረው። ለዚህም ነው ጌታ ሲናገር ሰው በልቡ ሞልቶ ከተረፈው ነው የሚናገረው፣ አፍ የሚናገረው ከልብ የመነጨውን ነው አለ። ነገር ግን አንዳንድ ጊዜ ሰዎች ልባቸው ሌላ አፋቸው ሌላ ይሆናል። ልባቸው ንጹህ ካልሆነ በስተቀር የሚናገሩት ልክ ወደ ገደል የሚጎትት ይሆናል። የሚናገሩት ነገር የሚሰማቸውን ሰው እያታለለ ወደ ሞት የሚነዳ ይሆናል። መጽሐፍ ቅዱስ ላይ እንደምናያት እንደዛች ጋለሞታ ሴት መንገድ ላይ ቆማ አእምሮ የጎደለውን እንዳሳሳተችው እንደዛች ሴት ና እንዳለችው እሱም ደግሞ ሳያውቅ በሬ ለመታረድ እንደሚነዳ በግም በሸላቾቹ ፊት ዝም እንደሚል እንዲሁ ተከትሏት ወደ ሞት ሄደ ይላል። ወገኖቼ መጽሐፍ ቅዱስ ያለን የተባረኩት ልባቸው ንጹህ የሆነ ሰዎች ናቸው። ከወንድማቸው ጋር እውነት የሚነጋገሩት ናቸው። በእግዚአብሔር ፊት ሲቀርቡ የቀና ልብ ይዘው የሚቀርቡት ናቸው። ልበ ንጹሖች ናቸው። መዝሙር 15 ከቁጥር 1 ጀምሮ ስንመለከት ከእግዚአብሔር ጋር እነማን እንደሚኖሩ ሲናገር ልበ ንጹሖች እንደሚኖሩ እንዲህ ብሎ ይገልጸዋል። መዝሙር 15 ከቁጥር 1 ጀምሮ እንዲህ ይላል፣ አቤቱ በድንኳን ውስጥ ማን ያድራል? በተቀደሰው ተራራህ ማን ይኖራል? እግዚአብሔር ሆይ ካንተ ጋር መኖር የሚችል ያንተ ሆኖ መቀጠል የሚችል ምን አይነት ሰው ነው? ማንኛውም ሰው ያንተ ሆኖ መቀጠል ይችላል? አንተ በምትኖርበት መኖር ይችላል? መንግስትህን መውረስ ይችላል? የተባረከ ነው መባል ይችላል ወይ? ጥያቄ ይጠይቃል መጀመሪያ። ከዚያ ቁጥር 2 ላይ አይ አይደለም ይላል። አይደለም፣ የእግዚአብሔር የሚባለው ልበ ንጹህ ሰው ነው። የእግዚአብሔር የሚባለው እግዚአብሔር ልብና ኩላሊትን የሚመረምረው እግዚአብሔር ልቡን ሲመረምር በፊቱ ንጹህ ሆኖ የተገኘ። እኔ እናንተን ልዋሻችሁ እችላለሁ፣ እናንተ እኔን ልትዋሹ ትችላላችሁ። ልብን የሚመረምረውን እግዚአብሔርን ግን መዋሸት አይቻልም። እሱን ማታለል አይቻልም። እሱ ልብን ስለሚያይ የልብን በአደባባይ ይከፍላል።
ስለዚህ ማን ነው የእግዚአብሔር ሲባል ቁጥር 2 ጀምሮ እንዲህ አለው። ልበ ንጹሕ ምን አይነት ሰው እንደሆነ ሲገልጥ በቅንነት የሚሄድ፣ በጠማማ መንገድ ላይ የማይራመድ፣ በቅንነት የሚሄድ፣ ጽድቅን የሚያደርግ፣ በእግዚአብሔር ፊት የተስተካከለውን ነገር የተወደደውን ነገር የሚኖር፣ በልቡም እውነትን የሚናገር፣ ከልቡ እውነት የሚናገር። ዛሬ እኮ እውነት ተናጋሪ ማግኘት በጣም አስቸጋሪ የሆነ፣ በጣም አስቸጋሪ የሆነ፣ ልበ ንጹሕ ስለጠፋ ጥቂቶች ብቻ ስለሆኑ በአንደበቱ የማይሸነግል ቁጥር 3 ላይ ያ ከእግዚአብሔር ጋር የሚኖር ንጹሕ ሰው ምን ይመስላል ሲባል የተባረከ የሚባለው ብፁዕ ተብሎ ሊጠራ የሚገባው ብፅዕና ከእግዚአብሔር የተሰጠው ሰው እንኳ recognize ባያረገው እግዚአብሔር የተቀበለውን አይነት ብፅዕና ያለው ሰው ማን ነው ሲባል በአንደበቱ የማይሸነግል፣ በባልንጀራው ላይ ክፋትን የማያደርግ፣ ዘመዶቹንም የማይሰድብ። አቤት ወገኖቼ፣ ልበ ንጹሕ። እግዚአብሔር ልባችንን ያንጻ ወገኖች። በአንደበቱ የማይሸነግል በባልንጀራው ላይ፣ ዛሬ እኮ ባልንጀራን እየካደን የተቸገርነው። ዘመዶቹን የማይሰድብ፣ የገዛ ዘመዱን የሚሰድብ፣ ነገር ግን እግዚአብሔርን አመልካለሁ የሚል፣ እግዚአብሔርን አገለግላለሁ የሚል፣ እንዲህ ያለው እንዴት አድርጎ ልቡ ንጹሕ ይሆናል? እንዴት አድርጎ ብፅዕናን ሊቀበል ይችላል? መባረክን ሊያገኝ ይችላል? እንዴት? እግዚአብሔር እኮ ከባህሪው ጋር አይጣላም። ኃጢአተኛ በፊቱ የተናቀ፣ አመፃ የሚሰሩትን ኃጢአት የሚሰሩትን የማይተባበር፣ ግፈኞችን የማይተባበር፣ እግዚአብሔርን የሚፈሩትን የሚያከብር ልበ ንጹሕ ሰው እግዚአብሔርን የሚፈሩትን ያከብራል። ኃጢአተኞችን ደግሞ ስለ ስራቸው ይሄ ክፉ ስራችሁ በእግዚአብሔር ፊት የተናቀ ነው፣ የተጠላ ነው ብሎ አይተባበራቸውም። ልበ ንጹሕ ሰው ለባልንጀራው የሚምል የማይከዳም ይላል። ለባልንጀራው ምሎ የማይከዳ፣ ቃል ገብቶ ቃል ኪዳኑን የማያፈርስ፣ ወንድም ነኝ ብሎ ወንድም ሆኖ የሚቀጥል፣ ገንዘቡን ባራጣ የማያበድር፣ በንጹህ ላይ መማለጃን የማይቀበል፣ እንዲህ የሚያደርግ ለዘላለም አይታወክም። ታያላችሁ፣ ገንዘቡን በአራጣ የማያበድር። ዛሬ ማንጠቀም ከሆነ ሰውን ማንረዳ፣ ማናበድር፣ ማናግዝ፣ ክርስትናችንን በተግባር ማንገልጽ፣ ወንድምነታችንን የአገር ልጆች ዜጎች መሆናችንን በተግባር የማንገልጽ እንዲህ አይነት ሰዎች ነን። ሁል ጊዜ የሆነ ጥቅም ማግኘት አለብን። ለምናረገው ነገር ብድራት ጠብቀን ነው የምናረገው። እንዲህ ያለ ብፅዕና የለም ነው የሚለን። በንጹህ ላይ መማለጃን የማይቀበል፣ ንጹሕን ለመኮነን፣ ወንጀል የሌለበትን ለመወንጀል ጥቅማ ጥቅም ፈልጎ መማለጃ ተቀብሎ ጉቦ ተቀብሎ ፍርድን የሚያዛባ ከሆነ ልቡ ንጹሕ አይደለም። ይሄ እግዚአብሔር በሚኖርበት መኖር አይችልም። እንዲህ ያለው ብፁዕ ነህ፣ የተባረክ ነህ፣ በእግዚአብሔር ፊት የተወደድክ ነህ ሊባል አይችልም ነው የሚለን። ስለዚህ በእግዚአብሔር ፊት መኖር የሚችለው የትኛው ሰው ነው ሲባል ያ ልቡ ንጹሕ የሆነ። ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታል። ለካ እግዚአብሔር ይታያል ወገኖቼ። ዛሬ ምን ይሆን የሚታየን? ዛሬ ምን ይሆን ተኝተን የሚታየን፣ ተነስተን የሚታየን፣ መንገድ እየሄድን የሚታየን እግዚአብሔር ነው ወይንስ የምንፈልገው ነገር? ልባችን ሲነጻ ብቻ ነው እግዚአብሔር የሚታየው ወገኖቼ። ብፅዕና በልበ ንጹሕነት እግዚአብሔርን እያዩ መኖር መቻል ነው። ያ ነው መባረክ። መባረክ ቤታችን በግፍ በመጣ ነገር መሙላቱ አይደለም። አደባባያችን በግፍ በመጣ ነገር መሞላቱ አይደለም። ሰው ሁሉ ስለኔና ስለእናንተ ማጨብጨቡ አይደለም፣ እልል ማለቱ አይደለም። ብፅዕና እግዚአብሔርን እያየን በጉድለት ቢሆን በሙላት ውስጥ መኖር ነው። ብፅዕና የእግዚአብሔር ሐሳብ በእኛ ሕይወት ውስጥ አንደኛ ሲሆን ነው፣ ቀዳሚ ሲሆን ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ጌታ ልባችንን ወደ እርሱ ይመልሰው። አያችሁ ወገኖቼ፣ ብፅዕና ሰው ሲተረጉመው ሌላ ነው፣ በእግዚአብሔር ቃል ሲገለጥ ሌላ ነው። ብፅዕና የሆኑ ስርዓቶች ፈጽሞ የሆኑ ክፍሎች ቆጥሮ የሆኑ ኮርሶች ወስዶ የሚገኝ አይደለም። ኮርሱ አስፈላጊ ቢሆንም፣ ትምህርቱ አስፈላጊ ቢሆንም፣ ስርዓቶቹ አስፈላጊ ቢሆኑም ከእግዚአብሔር ሐሳብ ጋር ቆሞ መገኘት ነው ብፅዕና።
ስለዚህ እኛ የቱ ጋር ያለነው ነው ጥያቄው። ቁጥር 9 የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉ። እነማን ናቸው ሌሎቹ ደግሞ የተባረኩ የሚባሉት ብፁዓን የሚባሉት? የሚያስተራርቁ ብፁዓን ናቸው። ለካ አስታራቂዎች ናቸው ብፁዓን። ለምን ሲባል እርቅን የሚወድ፣ ሰላምን የሚወድ፣ ወንድማማችነትን የሚወድ፣ በአሕዛብና በአይሁድ መካከል የነበረውን ጠላትነት በአስታራቂነት ያስታረቀው ያ ጌታ የሚወደው የሚከብርበት እርቅን ነው። እግዚአብሔር ሰው ከሰው ጋር ብቻ ሳይሆን ሰው ከእግዚአብሔር ጋር እንኳን እንዲታረቅ የእርቅ መንገድን ያዘጋጀው። እግዚአብሔር ከኔና ከእናንተ ይልቅ ጠቢብ እንደሆነ አዋቂ እንደሆነ ምንም ጥያቄ የለው። እግዚአብሔር በጥበቡ ከጥል ይልቅ ከፍርድ ይልቅ እርቅን ከመረጠ፣ ምሕረትን ከመረጠ፣ በምህረቱ ብዛት እኛን ወደ ራሱ መልሶ ልባችንን ከለወጠ፣ እኔና እናንተ የእርሱ ነኝ የምንል ራሱ በክርስቶስ እኔን ከራሱ ጋር አስታርቋል፣ ኃጢአቴን ይቅር ብሎ ልቤን ለውጧል የምንል ቅድሚያ የምንሰጠው ማስታረቅን መሆን አለበት። ይቅርታን መሆን አለበት። ምህረትን መሆን አለበት። ያኔ አስታራቂዎች ምን ይባላሉ ይለናል የእግዚአብሔር ቃል፣ የእግዚአብሔር ልጆች። ተቃራኒውን እንየው። አስታራቂዎች የእግዚአብሔር ልጆች ሲሆኑ የሚያጣሉ የዲያብሎስ ልጆች ናቸው። የማያስታርቁ፣ እርቅን የማይሰሙ፣ እንዲያውም ሐዋርያው ጳውሎስ በደንብ ይገልጠዋል። በመጨረሻው ዘመን ያሉ ሰዎች ምን አይነት ሰዎች እንደሆኑ ሲናገር እርቅን የማይሰሙ፣ ቃል ኪዳንና ውል የሚያፈርሱ፣ ትዕቢተኞች፣ ገንዘብን ወዳዶች፣ ቅድስና የሌላቸው ይዘረዝረዋል። እንዲህ ያለውን እርምጃ የሚራመዱ የዲያብሎስ ልጆች፣ የጨለማ ልጆች ሲባሉ የእግዚአብሔር ልጆች ግን በማስታረቅ ይታወቃል። ሰላም በማውረድ ይታወቃል። ስለዚህ ማን ነው የተባረከው ሲባል የሚያስታርቅ ነው። አንተ፣ አንቺ፣ እኔ ብዙ ማድረግ ባንችል በምንችለው ልክ ምንድን ነው እያደረግን ያለ ነው? እያስታረቅን ነው እያጣላን? በእኛ ምክንያት ሰላም ነው የሚመጣው ወይስ ጸብ ነው የሚመጣው? በእኛ ምክንያት ትውልድ ይግባባል ወይንስ ይናቆራል? ተባርከ ከሆነ፣ የእግዚአብሔር አገልጋይ ከሆንክ፣ በክርስቶስ አምነህ የዳንክ የተለወጥክ አዲስ ልብ የተሰጠ ከሆንክ ቅድሚያ የምትሰጥ ፍርዱን ለእግዚአብሔር ትተህ ቅድሚያ የምትሰጠው ማስታረቅን ነው። ምክንያቱም የእግዚአብሔር ልጆች ባህሪ ማስታረቅ ነው። እነማን ናቸው ብፁዓን? ቁጥር 10 ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናት። እነማን ናቸው ስለ ጽድቅ የሚሰደዱ ይላል። ዛሬ ብዙዎቻችን የምንሰደደው ስለሰራነው ጽድቅ ሳይሆን፣ ከኃጢአት ጋር አልተባበርም በማለታችን ሳይሆን፣ ከክፋት ጋር አልተባበርም በማለታችን ሳይሆን፣ ሊገኝብን የማይገባው ፍሬ ስለተገኘብን፣ እኛ ጋር መገኘት የሌለበት ነገር ስለተገኘ፣ ከበለስ ኩርንችት ስለተለቀመ መለቀም አልነበረበትም። መጽሐፉ መሰደድ ያለባቸው ስለ ጽድቅ የሆነ ሰዎች እነሱ የተባረኩ ናቸው ይላል። እግዚአብሔርን ስለ መፍራታቸው እግዚአብሔርን በማይፈሩ የተገፉ፣ ጌታን በማምለካቸው ከኃጢአት አልተባበርም፣ አልሰርቅም፣ አላመነዝርም፣ አልገልም በማለታቸው፣ ፍርድን አላዛባም በማለታቸው የተገፉ እነሱ ብፁዓን ናቸው። የተገፉት ስለ ወንጀላቸው ሳይሆን፣ ስለ ሌብነታቸው ሳይሆን፣ ስለ ኃጢአታቸው ሳይሆን ለእግዚአብሔር በመታመናቸው ነው። እንዲህ ሆናችሁ ስትገፉ የተባረካችሁ ናችሁ ይላል ሐዋርያው በአዲስ ኪዳን። ስለ ጽድቅ ስትገፉ ደስ ይበላችሁ ካለ በኋላ፣ ነገር ግን ሰው ስለ ሌብነቱ፣ ስለ ሰራው ኃጢአት፣ ስለ ነፍሰ ገዳይነት፣ ስለ እነዚህ ነገሮች መገፋት ቢደርስበት፣ ስደት ቢነሳበት ይሄንን ለእግዚአብሔር አደረግኩት አይበል የሚል መልእክት ያስተላልፍልናል። ወገኖቼ መባረክ እኮ ስለ ወንጀላችን መገፋት ስላልሆነ ዛሬ ስለምንድን ነው እየተገፋን ያለ ነው? ዛሬ ስለምንድን ነው ስማችን እየተነሳ ያለው? ዛሬ በምንድን ነው አንተ፣ አንቺ፣ እኔ እየተጠራን ያለ ነው? ሲነቅፏችሁ፣ ሲያሳድዷችሁ፣ በእኔም ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ። የመነቀፋችን ምክንያቱ ወንጌላችን ሲሆን፣ ለወንጌል መገዛታችን ሲሆን፣ ላዳነን ጌታ ታማኝ መሆናችን ሲሆን ያን ጊዜ ብፁዓን ናችሁ። በተቃራኒው ግን ተገኝቶብን እጅ ከፍንጅ እየተያዝን ስማችንን እያጠፉት ሳይሆን እጅ ከፍንጅ በተግባራችን ይዘውን ሲሆን የአምላክህን የእግዚአብሔርን ቃል የማትታዘዝ ነህ፣ የአምላክህ ቃል እንዲህ ይላል፣ አንተ ግን እንዲህ ትኖራለህ ብለው ሲሉን እሱ መባረክ አይደለም። መጽሐፍ ቅዱስ በእጅህ ይዘህ በምትኖረው ኑሮ ምክንያት ስትነቀፍ፣ የጌታ ስም እንዲሰደብ ምክንያት ስትሆን፣ ክርስትና እንዲሰደብ ምክንያት ስትሆን፣ ያኔ እሱ ብጽዕና አይደለም። እሱ ወንጀል ነው። እሱ ስለሚገባህ ነው። እሱ የዘራኸው ዘር ውጤት ነው። ወገኖቼ ብጽዕና ስለ ጽድቅ መገፋት እንጂ ስለ ኃጢአት መገፋት አይደለም። ብጽዕና እግዚአብሔርን ስለ መምሰል መገፋት እንጂ ስለ ታማኝነት መገፋት እንጂ ስለ ወንጀላችን መገፋታችን የዘራነው ዘር ውጤት እንጂ ብጽዕና አይደለም። ወገኖች ብጽዕናን እግዚአብሔር በቅዱስ ቃሉ እንዳስቀመጠው እንደዚያው እንየው። ብጽዕና ስለ ጽድቅ መገፋት ነው። ብጽዕና እግዚአብሔርን ስለ መምሰል መገፋት ነው። ብጽዕና ጌታን በምድር ላይ ማሳየት መገለጫችን ስለሆነ ጌታን ማየት የጠሉ ሲገፉን እንጂ በደላችንን እያዩ ስለ ኃጢአታችን ሲያሳድዱን አይደለም። የቱ ጋ ነው እኔና እናንተ ያለነው ወገኖች? በውሸት ነው የተናገሩብን ወይንስ አግኝተው ነው የተናገሩብን? ክርስቲያን ተገኝቶበት አይነገርበትም። ፈጥረው ነው የሚያወሩበት። እውነተኛ ከሆነ ክርስቲያን፣ እውነተኛ ከሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በኖረው ኑሮ ውስጥ ቤልዙቤል አለበት ተብሏል። ሳምራዊ ነህ፣ ጋኔን አለብህ ተብሏል። የተለያየ ስም ሰጥተውታል። ነገር ግን ጌታ ሲናገር እንዲህ አለ፣ ከእናንተ መካከል ስለ ኃጢአት የሚወቅሰኝ ማን ነው? ማን ነው? በእኔ ላይ አንዲትን ኃጢአት በማስረጃነት ሊያቀርብ የሚችል ማን ነው? ፈጥረው አወሩበት። ያላደረገውን አደረገ ብለው አሉት እንጂ እሱ ያደረገው የሚወቀስበት ነገር አልነበረውም። ሐዋርያቱንም ስንመለከት እንደዛ ነው። እነ ጳውሎስን ስትመለከቱ ጌታን ከማመናቸው በፊት የነበረው ሕይወት እውነት ነው፣ በኃጢአት ነበሩ። ለዚህም ነው ጳውሎስ እኔ የኃጢአተኞች ዋና ነኝ ይላል። ወደ ጌታ ከመጣ በኋላ ግን ምን ይላል? እናንተ ጋር በነበርን ጊዜ የኖርነው ኑሮ ለህሊናችንም ለእናንተም ህሊና ለእግዚአብሔርም የተገለጠ ነበር። መልካሙን ምሳሌነት አሳየናችሁ። በመልካም ምሳሌነት እንጂ በሚያስወቅሰን መንገድ ላይ አልኖርንም። ብጽዕና ማለት ይሄ ነው። አገልጋዩ እግዚአብሔርን እያየና እያሳየ ሲያገለግል፣ ወገኖች በእኔ ላይ የምታቀርቡት ምን አለ? ምን መጥፎ ምሳሌነት አሳየዋችሁ የሚልበት ህይወት ካለው ያ ሰው ብፁዕ ነው። ያ ሰው ብፁዕ ነው። ያ ሰው እግዚአብሔርን የሚፈራ ነው። ያ ሰው በቅድስና እየኖረ ነው። ያ ሰው ጌታውን አክብሯል፣ ጌታውን መስሏል። ብጽዕና ለካ በውሸት ሲናገሩብን እንጂ አግኝተው ሲናገሩብን አይደለም። በአሁኑ ዘመን ብዙዎቹ ተገኝቶባቸው ሲነገር ብድግ ብለው ሲወቅሱ እናያለን። ስለ ወንጌል እንደተገፉ ሲናገሩ እናያለን። አደባባይ ላይ ጌታን ሲበድሉ እያየን፣ አደባባይ ላይ ወንጌሉን ሲያጣምሙት እያየን፣ አደባባይ ላይ የእግዚአብሔርን ሕዝብ ሲዘርፉ እያየን መልሰው ደግሞ ተሰደድን ሲሉ እናያለን። እጅ ከፍንጅ ተገኝቶብህ ተሰደድኩ አትበል። እሱ ብጽዕና አይደለም። እሱ የእርግማን ውጤት ነው። እሱ የኃጢአት ውጤት ነው። የበደለኝነት ውጤት ነው የሚለን ወገኖቼ፣ እግዚአብሔር ከዚህ ከጨለማው አስተሳሰብ ያውጣን። ብጽዕና የሚባለውን ነገር እንደ ግምታችን ሳይሆን እንደ እግዚአብሔር ቃል ማየት እንድንችል ጌታ ይርዳን። ወገኖች ስለ ጽድቅ የሚሰደዱ ዋጋችሁ በሰማይ ታላቅ ነውና ደስ ይበላችሁ፣ ሐሴትን አድርጉ፣ ከእናንተ በፊት የነበሩትንም ነቢያት እንዲሁ አሳደዋቸዋል። ከእናንተ በፊት የነበሩት ነቢያት የተሰደዱት ስለ ጽድቅ እንጂ ስለ ክፉ ስራቸው አይደለም። እውነትን ስለሰበኩ እንጂ የሐሰት ትምህርት ስላስተማሩ አይደለም። የእግዚአብሔርን ሕዝብ ስለዘረፉት አይደለም። የሚዘርፉትን ስለተቃወሙ ነው። በደል የሚሰሩትን ስለተቃወሙ ነው። ጠማማ ገዢዎችን፣ ጠማማ ፖለቲከኞችን፣ ጠማማ ካህናትን፣ ሐሰተኛ ነቢያትን ስለተቃወሙ ነው። ያንን የምናደርግ እንድንሆን ጌታ ይርዳን። እውነተኛውን ብጽዕና ቁጥር 13 ላይ እንዲህ ይለዋል፣ እናንተ የምድር ጨው ናችሁ። እውነተኛው ብፁዕ ሰው፣ እውነተኛው የተባረከ ሰው የምድር ጨው ነው። ጨው የማይጣፍጠውን ምግብ የሚያጣፍጥ ነው። ጨው በተለያየ ቅመም የሰራችሁትን ማንኛውንም ምግብ ጨው ካልከተታችሁበት ጣዕም አይኖረውም።
ትርጉም አይኖረውም። በተለይ ጨው መብላት ለለመድን፣ በተለያየ የጤንነት case ከጨው ላራቅን ሰዎች ጨው የሌለበትን ምግብ መመገብ ውሃ ውሃ ነው የሚለው ጌታ ኢየሱስ ያንን context ይዞ የሚናገር ይመስላል። እናንተ የምድር ጨው ናችሁ። ብፁዓን ሰዎች፣ እንደ እግዚአብሔር ሐሳብ የተባረኩ የሚባሉ ሰዎች፣ ለእግዚአብሔር ፈቃድ የሚኖሩ ሰዎች ለዓለም መጣፈጥ ምክንያት ናቸው። ለዓለም ቅርጽና ስርዓት መያዝ፣ ለወንድማማችነት መፈጠር፣ ለእርቅ መፈጠር፣ ለሰላም መፈጠር፣ እግዚአብሔርን ማወቅ በምድር ላይ እንዲበዛ ምክንያቶች ናቸው። ጨው በገባበት እንደሚያጣፍጥ እነሱ በደረሱበት የሰው ሕይወት ይለወጣል። ከተማ ይለወጣል፣ አገር ይለወጣል፣ ትውልድ ይለወጣል። ወደ በጎ ነው ጎን የሚለወጠው፣ ወደ ጥፋት አይደለም። ወደ ጥፋት የሚያመራ መንፈስ በኢየሱስ ስም የተመታ ይሁን። በጌታ በኢየሱስ ስም ጨውነታችንን የወሰደብን መንፈስ የተመታ ይሁን። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን በምን ይጣፍጣል? ብፁዕ ነህ የተባለ ሰው ብፅዕናውን አክብሮ መኖር ካቃተው በምን እናጣፍጠው? የተባረከ ሊሆን የተጠራ ሰው የተባረከ ሆኖ መኖር ካቃተው በምን እናጣፍጠው ይልና ወደ ውጪ ተጥሎ በሰው ከመረገጥ በቀር ለወደፊት ለምንም አይጠቅምም። ለካ ብፅዕናችንን ካላከበርነው ወደ ውጪ ወጥቶ መጣል አለ፣ መረገጥ አለ። ሰው ቢጥለን እግዚአብሔር ያነሳናል። እግዚአብሔር ከጣለን፣ እግዚአብሔር የጨውነትን ጣዕም አጥተሃል ብሎ ካለን ማን ነው ሊያጣፍጠን የሚችለው ወገኖች? ማን ነው ሊያስተካክለን የሚችለው? ለዚህ ነው አሁን ብፅዕናን የምንለካው በእግዚአብሔር እውነት መሆን ያለበት። መባረክን የምንለካው በእግዚአብሔር እውነት መሆን ያለበት። ብፅዕና መባረክ ጨው ሆኖ መኖር ነው። ጌታን ማሳየት መቻል ነው። ለትውልድ መፍትሄ መሆን መቻል ነው። ለጸባቸው ለግጭታቸው ሳይሆን ለእርቃቸው እግዚአብሔርን ለማወቃቸው ምክንያት ሆኖ መገኘት ነው። አለበለዚያ ወደ ውጭ መጣል አለ፣ ወደ ውጭ መጣል አለ። መጽሐፍ ቅዱስ የእርሻ ስፍራ የተሰጣቸውን እነዚያን ሰዎች እንዲህ ብሎ ይላቸዋል። ፍሬውን አምጡ ተብለው ተጠየቁ። ነገር ግን ፍሬውን በጊዜ መስጠት አልቻሉም አለ። ሌላም እድል ተሰጣቸው አልቻሉም። ሌላም እድል ተሰጣቸው አልቻሉም። ስለዚህ እድሉን ከእጃቸው ወስዶ ለሚሰራ አባት ሰጠ ይላል። ለካ ጨው መሆን ቢያቅተን ጨው ሊሆን የሚችል ሌላ ትውልድ ያስነሳል እግዚአብሔር። እንደሚገባ መኖር ቢያቅተን የሚኖርለት ያስነሳል እግዚአብሔር። እኛ እንጎላለን እንጂ የእግዚአብሔር ሐሳብ አይሻርም። ልብ በሉ። በየትውልዱ ከእግዚአብሔር ጋር የተስማሙ የእግዚአብሔር ፈቃድ በሕይወታቸው ተፈጽሞ ሲያልፉ፣ ከእግዚአብሔር ጋር ያልተስማሙ በሌላ ትውልድ ነው የተተኩት። ስለዚህ ዛሬ ጨው ሆነን ብንኖር የምንጠቅመው፣ ጨው ሆነን ብንመላለስ የምንጠቅመው መጀመሪያ እኛን ነው፣ ቀጥሎ ትውልዳችንን ነው። በዚያ እግዚአብሔር ይከብር ዘንድ ጨው ሁኑ ብሎናል። እናንተ የዓለም ብርሃን ናችሁ። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። የተባረኩ ሰዎች ድብቅ ሊሆኑ አይችሉም። ብፁዓን ሰዎች ከብፅዕናቸው ውጪ የተደበቀ ማንነት ሊኖራቸው አይችልም። እግዚአብሔርን ከመምሰላቸው ውጪ የተደበቀ ማንነት ፈጽሞ ሊኖራቸው አይችልም። ልክ ተራራ ላይ የተሰራች ከተማ ከርቀት እንደምትታይ፣ ከርቀት እንደምትለይ፣ እንዲሁ ብፁዓን ሰዎች፣ የዳኑ ሰዎች፣ በእግዚአብሔር ሐሳብ ውስጥ የሚኖሩ ሰዎች ሩቅም ቅርብም ያለ በቀላሉ የሚለያቸው የተራራ ላይ ከተማ አይነት ናቸው። ለጌታ ቃል የገባውን የማይሽር ነው። ለጌታ የታመነች ናት፣ የታመነ ነው የሚባሉ ናቸው። ሰው ብርሃን ፍለጋ፣ ጨለማው እንዲገለጥ መፍትሄ ፍለጋ የሚፈልጋቸው ናቸው። ለጸሎት የሚፈልጋቸው፣ ለምክር የሚፈልጋቸው፣ ለአደራ የሚፈልጋቸው ናቸው። እነማን የዳኑ፣ እነማን የተባረኩ፣ እነማን እግዚአብሔርን የሚፈሩ? ወገኖቼ ብፅዕና እሱ ጋር ነው ያለው። ብፅዕና ሰዎች ሲሸሹን አይደለም። ብፅዕና ሰዎች ኧረ የሚናገረውና የሚኖረው አንድ አይደለም ሲሉን አይደለም። ብፅዕና የታመነ አይደለም ሲሉን አይደለም። ብፅዕና እግዚአብሔርን ይፈራል፣ እግዚአብሔርን ትፈራለች። እነሱ ጋር አምላካቸው የሚከተሉት ጌታ ታማኝነታቸው ሲሉን ነው። በጌታ በኢየሱስ ስም እግዚአብሔር በዚህ ይባርካችሁ ወገኖቼ። እግዚአብሔር በዚህ ልብ የኢትዮጵያን ቤተክርስቲያን፣ የኤርትራን ቤተክርስቲያን ይባርክ። እግዚአብሔር በዚህ ልብ ትውልዳችንን፣ ገዢዎችን፣ ፖለቲከኞችን፣ የትውልዳችን ጉዳይ የሚመለከታቸውን ሁሉ ይባርካቸው። እሱ ጋር ነው ያለው። አሁን የተራራ ላይ መብራት፣ እኛ እኮ የተራራ ላይ መብራት መሆን ሲገባን የጋኑስ መብራት ሆነን ነው የተቸገርነው። የጋኑስ መብራት ለማን ይበራል? በጋን ታፍኖ። ክርስትና ማንኖረው ከሆነ ማን ይጠቀምበታል? ማን ይከብርበታል? ማን ይለወጥበታል? ወገኖቼ ብጽዕና ለካ መኖር ነው። መብራትን አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤትም ላሉት ሁሉ ይበራል። ሕይወታችሁ በዙሪያችሁ ላሉ ሁሉ የሚበራ ከሆነ የተባረካችሁ ናችሁ። ሕይወታችሁ ክርስቶስን የሚያሳይ ከሆነ የተባረካችሁ ናችሁ። ሕይወታችሁ ጌታን የሚያከብረው ከሆነ፣ እግዚአብሔርን በመፍራት የተሞላ ከሆነ በእርግጥ የተባረካችሁ ናችሁ። የተባረኩት እነሱ ናቸው። የተባረኩት የሚኖሩት ናቸው። መቅረዙ ላይ ያሉት ናቸው። ለሌላው የሚኖሩት ናቸው። ወገኖች ጌታን ከፍ የሚያደርጉት ናቸው። መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩት ብርሃናችሁ እንዲሁ በሰው ፊት ይብራ ብሎ ገና ትምህርቱን ሲጀምር ጌታ አምስተኛው ምዕራፍ ላይ የተራራው ስብከት በሚባለው አስተምህሮ ጌታ ኢየሱስ ይሄን አስተማረ። ወገኖቼ እንግዲህ ብጽዕና ባጭሩ እንኳን እንዳየነው ይህንን ይመስላል። ብጽዕና ሰው ከሚለው ጋር አብሮ አይሄድም። የክርስቶስ የሆኑ ሰዎችና የክርስቶስ ባልሆኑ ሰዎች መካከል ያለው ልዩነት የጌታ የሆኑቱ ስለ ጽድቅ መገፋት ነው። በዓለም ያሉት ደግሞ ስላላቸው ምድራዊና ቁሳዊ ነገር ነው መባረክ ብለው የሚሉት። መባረክ ግን እሱ አይደለም አለ ጌታ። በሰው ስሌት ያለውን መለኪያ ተከትለን ከመለካት እግዚአብሔር ይጠብቃል። በሰው ስሌት ስንለካ ወይም ስንለካ ወደ ሰው ሐሳብ እንሳባለን። በእግዚአብሔር ስሌት ስንለካ፣ በቅዱስ ቃሉ ስንለካ ወደ እግዚአብሔር ሐሳብ እንሳባለን። ሳበኝ ካንተ ኋላም እንሮጣለን እንላለን። ወገኖቼ እንዴት ይሆን የምትታወቁት? እንዴት ይሆን የምታወቀው? እንዴት ይሆን ትውልዳችን የሚታወቀው? እንዴት ይሆን ብጽዕና የገባን? የብጽዕና መሰረቱ የእግዚአብሔር ቃል ነው። የብጽዕና መሰረቱ ጌታን መፈለግ ነው። የብጽዕና መሰረቱ ጽድቅን መራብ መጠማት ነው። ምህረት ማድረግ ነው። እርቅና ሰላምን ማምጣት ነው። ወንድማማችነትን ማምጣት ነው። እግዚአብሔር በሚያይበት እይታ ሁሉን ማየት ነው። እንዲህ ማየት እንድንችል እግዚአብሔር የኔና የእናንተን ዓይን ይክፈት። እግዚአብሔር የትውልዳችንን ዓይን ይክፈት። ጌታ ሆይ እንለምንሃለን፣ እንለምንሃለን። የዘላለም አምላክ አንተ ብጽዕና ወዳልከው ብጽዕና መልሰን። አንተ መባረክ ብለህ የምትጠራውን መባረክ እኛም ተቀብለን ለኔ በረከቴ እግዚአብሔር በረከት ያለው ነው፣ ለኔ እድገቴ እግዚአብሔር እድገት ያለው ነው እንድንል ለኔና ለወገኖቼ ለሕዝብ ለትውልዳችን እግዚአብሔር ሆይ ይህንን መረዳት ትሰጠን ዘንድ እጸልያለሁ። መለኪያችንን መመዘኛችንን እናስተካክል ዘንድ እርዳን። ጌታ ሆይ የተቀበልከውን መቀበል እንድንችል እርዳን። ምህረት ማድረግ እንድንችል፣ ይቅር ማለት እንድንችል፣ በልበ ንጹሕነት መመላለስ እንድንችል፣ ጽድቅን እንድንራብ እንድንጠማ፣ ከአላፊውና ከጠፊው ነገር ተለይተን ዘላለማዊው ነገር ላይ ማተኮር እንድንችል እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እርዳን። በጌታ በናዝሬቱ በኢየሱስ ክርስቶስ ስም አቤቱ ሕዝባችንን ጌታ ሆይ ኢትዮጵያን፣ ኤርትራን፣ ትውልዳችንን በዚህ ሰዓት በጭንቀት ያሉትን፣ በዚህ ሰዓት ጌታ ሆይ ተስፋ በሚያስቆርጥ ሁኔታ ያሉትን፣ ተሰደው ያሉትን ጌታ ሆይ በጌታ በኢየሱስ ስም በዚህ ምሕረት አስብ። አቤቱ ለምድራችን ሰላም እንድትሆን፣ ለትውልዳችን ሰላም እንድትሆን፣ የወንድምን ልብ ወደ ወንድም እንድትመልስ እግዚአብሔር ሆይ ወደ ጽድቅ እንድትመልስ፣ ወደ ቅድስና እንድትመልስ፣ እግዚአብሔርን ወደ መፍራት እንድትመልስ በጌታ በኢየሱስ ስም እንለምንሃለን። ለገዢዎች፣ ለመኳንንት፣ ለፖለቲከኞች የሚበጀውን ያደርጉ ዘንድ ጠቢባንና ነገስታት በኔ መልካሙን ይደነግጋሉ ተብሎ እንደተጻፈ ጥበብ እንድትሰጣቸው፣ ማስተዋል እንድትሰጣቸው እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እንለምንሃለን። የዘላለም አምላክ ልዑል እግዚአብሔር ሆይ ቤተሰቦቻችንን፣ ትውልዳችንን ጌታ ሆይ አካልህ የሆነችውን ቤተክርስቲያን በናዝሬቱ በኢየሱስ ስም ለታመኑት እጆች አደራ አሳልፈን ሰጠን። እንደሰማነው እንደዚያው በመኖር ስምህን እናከብር ዘንድ እርዳን። ክብር ሁሉ በሰማይ፣ ክብር ሁሉ በምድር፣ ክብር ሁሉ ከምድር በታች ለአንተ ብቻ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን አሜን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ቅዱሳን እግዚአብሔርን አመሰግናለሁ። እንግዲህ በሰማነው የእግዚአብሔር ቃል እንድንኖር ሌሎችም ደግሞ ይህንኑ መኖር እንዲችሉ እንድናካፍላቸው በጌታ ፍቅር ጠይቃችኋለሁ።
እግዚአብሔር በረከት ልባርካችሁና እንጨርሳለን። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ፣ መከናወንንም ይስጣችሁ። እግዚአብሔር መውጣት መግባታችሁን ይባርክ። የጠላት የዲያብሎስን ደጅ ያውርሳችሁ። በጌታ በኢየሱስ ክርስቶስ ያው ስም አሜን አሜን። እግዚአብሔር ይባርካችሁ። ሰላሙን ወገኖች።